አብሽሩ፣ የምትወዱት አለ፣ ገንፎም ቂጣም አለ።
ተምርሽ ነው?
አዎ ሾችዋ፣ ምን ነው?
እቶ አሁን እንዲሁ የምታወሪው ተዓቅለሽ ሆነሽ ነው?
አዎ ሾችዋ።
እኮ አልቆረቁርሽ ብሎ?
ምኑ?
እኮ አለውስሽ ብሎ ነው ሆዲሽን።
ወላሂ እውነቱን ነው ሾችዋ፣ ልብ ያማል፣ ይሰብራል። ወላሂ ለወገን ደራሽ እህቶች ወንድሞች ሳኡዲ ያሉ ናቸው። ወላሂ እህት ወንድሞች ለማስደሰት የሚጥሩት እነሱ ናቸው። ግን በቃ እንጃ ስሜቱ በጣም ይከብዳል።
ፍትህ ድሮ ለሰዎች ልብስ በዚህ ካርጎ በሚባለው እየላኩ ኸልቅን ምስኪንን ላለበሱት ዛሬ ላይ ግን ለራሳቸው መሆን አቅቷቸው ፌስታል ለለበሱ ወንድሞችና እህቶች ፍትህ ይሁን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
ማነው?
በረካ።
ለበይክ ሾቹ። ግቡ ሾቹ።
ታዲያ ክፈችው እንጂ።
ከፍቼዋለሁ ሾቹ።
ከፈትሽው እንዴ?
አዎ ግቡ፣ አብሽሩ።
ዙልበረካ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሾቹ።
እንደምን ናችሁ?
አልሐምዱሊላህ። እንዴት ነዎት?
ደህና ናችሁ?
አልሐምዱሊላህ። አንቱሳ እንዴት ነው?
አልሐምዱሊላህ። መኖር ማለት እንግዲህ እንዲሁ በሰቀቀን አልሐምዱሊላህ መቼም እየኖርን ነው።
ከላይ ቁጭ በሉ እንጂ ሾቹ።
ምን አልሽኝ?
ከላይ ቁጭ በሉ፣ አብሽሩ፣ አይዞት።
አልሐምዱሊላህ። ያው በአንቺ ስቀልድ ስቀልድ አዎ የኔም ጆሮዬን አከር ያደረገኝ እንዳይመስልሽ ሀሳብ ውስጥ ሆኜ ነው።
አብሽሩ ሾቹዋ፣ ከላይ ቁጭ በሉ፣ ምግብም እንዳቀርብልዎ።
ኧረ
አዎ አብሽሩ፣ የምትወዱት አለ፣ ገንፎም ቂጣም አለ።
ተምርሽ ነው?
አዎ ሾቹዋ፣ ምን ነው?
እቶ አሁን እንዲሁ የምታወሪው ተዓቅለሽ ሆነሽ ነው?
አዎ ሾቹዋ።
እኮ አልቆረቁርሽ ብሎ?
ምኑ?
እኮ አለውስሽ ብሎ ነው ሆዲሽን።
ሾቹዋ አልገባኝም እንደው።
እኮ ግን አይሸነቁርሽም።
ያ አላህ አልገባኝም ሾቹዋ።
እኮ ግን እንዲሁ ምንም የሚወጋሽ እንዲሁ ሀሳብሽን እንዲሁ የሚያላውስሽ ነገር እንዲህ ያለ ሆኖ ነው። ስራ አጥተሽ ነው ብዬ አሁን ምግብ ስጋ እንጀራ የምትይኝ አላልህ ነቢ አለ።
ኧረ እኔ ምግብ ላቅርብልዎ ገና እየመጣሁ ነው ብዬ እኮ ነው።
እንዲሁ የዲያና ሸኽ ምን አሉ? በብር አትገዛ ቢዘራ ታበቅል የትልቅ ሰው ዕቃ እንደምነሻቀል አሉ። አሁን አቅል ቢኖርሽ እንዲህ አትኝም። ቆይ ዙልበረካ አንቺም የዘመኑ ሰው እየሆንሽ ነው፣ እየተበላሸሽ ነው መሰለኝ እንጂ እንዲያው አንቺዬ እንዲያው የሀገራችን የደረሰው ሙሲባ በዚህ በኩል አልሐምዱሊላህ አሁን መቼም እየጠዳ ነው አልሐምዱሊላህ እንጂ እስር ቤት ውስጥ ደግሞ ወንድሞቻችን በየእስር ቤቱ እየተሰቃዩ ሴት ላይ ሀዛ እንዲያው ስትወልድ እንዲያው ልጅ አጎኗ እየሞተባት ሀሬሳ ታቅፋ እያደረይ እንዲያው ሀዚህ ምግብ እያገላበጡ መብላት በጉሮሮ ይወርዳል። ሀዛ ሙቀት አንድ ክፍል ነው አሉ። እንዲያው አንድ ክፍል እስቲ ሀዚች እንዲያው አምስት ሆነን እንተኛ ብንል እንችላለን? ሐቂቃ ወላሂ አንችልም። ሀዚች ክፍል አምስት እንሁን ብንል ይጨንቀናል። አንቺዬ እንዲያው ሰምቼ 400 ሰው 400 ሰው አንድ ክፍል እንዲያው አይሽ ነው እንዴ? አላሁ አክበር። እንዲያው አብዲ ወሎ ደግሞ አንድ ደረሳ ሷሂብ ነበረኝ ስዑዲ፣ እሱም ተይዟል ብለውኝ ነገሩኝ። ወላሂ ትላንት ወዲያ ደውሎልኝ ድንገት ተዘጋ በኋላ ይቸው እንዲያው ሚሊ ላይ ነው ወንድሜ ብዬ ጨንቆኝ ስልኩንም አላነሳሁለትም። እንዲያው ውስጤን እንዲያው አንድ ሁለቴ ደውሎልኝ ከገባ በኋላም ታዲያ እንዲያው አዘንኩኝ፣ ውስጤን እንዲያው ሸቀሸቀኝ፣ አልቻልኩም፣ አልበላኝ አለ። ታለፋለፍ ነው እህል የምቀምሰው ከጉሮሮ እህል ወረዲያው ሰንበትበት እያለ ነው። ቀምሳለሁ፣ አይበላኝም። ይቀርባለሁ እኮ ጊዜና ወቅቱን ጠብቄ ግን እንዴት ተዛሬው ትዝ ሲሉኝ ወላሂ ትዝ ሲሉ አይወረድም። ይህን ቅሷ እየሰማ አይወርድም፣ ጉሮሮ ላይ አይወርድም። ያዝ ያደርጋል። አላህ እንዲያው ረሕመቱን አላህ አምጣልን ነው። እንዲያው በጣም አዝኛለሁኝ። እንዲያው ሰው ዋዲያ እንዲያው የስዑድ ኤምባሲም እንዲያው ምን አለበት እንዲያው ረሱል ሰለላሁ ዐለይሂ ወሰለም اذهبوا إلى أرض الحبشة ወደ ሀበሻ ሂዱ፣ እሷ መሬት أرض صدق وعدل የፍትህ አገርና የእውነት ምድር ናት ብለው ረሱል ሰለላሁ ዐለይሂ ወሰለም የላኩባት አገር ናት። እና አሕመድ ነጃሺ የረሱል ሰለላሁ ዐለይሂ ወሰለም እና የአሕመድ ነጃሺ ሙሐባ ዲካ ያለፈ ቆየ። አዲያችን አገር እንዲያው ምን አለ ረሕማና እዝነት ቢያደርጉላቸው። እንዲያው እውነት ለመናገር አንዳንዱ ሰዎች ወንጀላችን ነው ሲሉ ሰማለሁ። አዎ እርግጥ የረሱል ሰለላሁ ዐለይሂ ወሰለምን አገር ያችን የተባረከች ምድር ሐቋን አልጠበቅንላት። ይህ ሐቅ ነው ላሸከፊ። እውነት ለመናገር አላህንም አስቀይመናል በብዙ አህዋሎች። ግን ይሁን ግን የሰው ልጅ ረሕማና እዝነት የለውም ወይ? አላህ ለባሪያው እኮ ያዝናል። ارحموا من في الأرض ለመሬት ሰው ዘኑ يرحمكم من في السماء ለሰማይ ዘንድ ይታዘንላችኋል አይደለም እንዴ ተባልነው? አረ እንዲያው መተዛዘኑ ኸይር ነው። ሁላችሁም የራሳችሁ ሚዲያ ያላችሁም ጩሁ፣ ዱዓም አድርጉ፣ ሶደቃም ሰድቁላቸው። አቅም ያላችሁም ደግሞ ከመንግስትም አጠገብ ያላችሁ ስዑድም አጠገብ ያላችሁ ይህን ችግር ቪዲዮውን በደንብ እያደረሳችሁ በየአገሩ የቻላችሁትን ያህል የሚቻለውን ነገር ተደርጎ እንዲወጡልን መላ አድርጉ። ሀዛው ሩሁ ሲያልፍ የሰው ልጅ ክብር አለው። የሰው ልጅ ክብር አለው። ያላለ ነቢ አለ። ሰው በረሃብና በእሳት አይቀጣም። ሰው እየራበው በሙቀት ኧረ በጣም የሚከብድ ነገር ነው። ዙልበረካ።
ወላሂ እውነቱን ነው ሾችዋ ልብ ያማል ይሰብራል። ወላሂ ለወገን ደራሽ እህቶች ወንድሞች ሳኡዲ ያሉ ናቸው። ወላሂ እህት ወንድሞች ለማስደሰት የሚጥሩት እነሱ ናቸው። ግን በቃ እንጃ ስሜቱ በጣም ይከብዳል። አላህ በረህመቱ ታረቀን ያ ረቢ አላህ። አሁንም ደግሞ የተሰበረ ልባቸውን ተጠግነው አሁን ደግሞ ወደ ቤተሰቦቻቸው ወደ ሀገራቸው የሚገቡበትን አላህ በቅርብ ቀን ያድርግልን።
አሚን።
እኛ እየበላን እየተደፋ እነሱ ግን የሚበሉት እያጡ የሚለብሱት እያጡ እናት ልጇ ጋር የልጇን ሬሳ እየያዘች ጀናዛ ይዛ እንደዛ እየሆነች ያለው ስሜት በጣም ወላሂ ለአዚም ይከብዳል። አላህ ያቅርብልን፣ ፈረጃውን አላህ ያቅርብልን። ሌላ ምንም አይደለም። ያ ረቢ አላህ።
አላህ ረሂም ነው። እርግጥ መቼም እንደምታየው አገራችን አይዟችሁ እናንተ ስዑድ ያላችሁ እህቶችና ወንድሞች አገራችን እንደምታዩት እንዲያው እንደናንተው ግማሹ ሬሳ ታቅፎ፣ ግማሹ ልጅ ወዴት እንዲሄድ ሳያውቅ፣ ግማሹ ቤቱ ጧት እዛ ሄደት ብሎ ሲመለስ ሙሉ ፈርሶበት የሚያገኘው ሰው ልጁም ቤተሰቦቹን እቃው ንብረቱ ጋራ እንደዛ ሆኖ የሚጠብቀው ሰው አለ። አሁን ከሀገራችን ያለውን ዋቂዕ ነው የምነግራችሁ። አልሐምዱሊላህ አሁን ዲል እያረግን እየጠዱ ቢመጡም ግን እስካሁን ድረስ ያለችው ሰዓት ግን በዚህ አይነት አህዋን ነው። አገራችንም ላይ ሙሲባ መሆኑን እናንተ ማዘንጉ፣ ሶብር አድርጉ፣ አይዟችሁ፣ ዱዓም አድርጉ፣ ጠንካራም ሁኑ። ግን ደግሞ ከወዲኛ የሚጠበቀውን ደግሞ የግድ ማድረግ አለብን። ተመንግስትም በኩል ተግለሰብም በኩል የምንችለውን እናደርጋለን። ድምጥ የሚባለውን ድምጥ እንሆናቸዋለን። የአላህም የሰውም ድምጥ ልንሆናቸው ይገባል። የአላህ ድምጥ ማለት ሌሊት ተነስቶ መስገድ ነው። አላህ በኩል ድምጥ እንሆናቸው ማለት ሶደቃ መስወድቅ ነው። ለአላህ ድምጥ እንሆናቸው ማለት ጾም እየጾሙ ማሳለፍ ነው። ለአላህ ድምጥ እንሆናቸው ማለት ያ ረብ እንደው እነዚህን ሰዎች አላህ ወፈርጃቸው፣ ወደ ሀገራቸው መልሳቸው፣ ከዚህ ቤተሰብ ጠፍቶባቸው ከዛ ቤተሰብ ጠፍቶባቸው እንዲያው አንድ ሙሉ ቤተሰብ እንዲያው ዘመዱ እንኳ ሳይገኝ እንዲያው ባዶ ለባዶ የሚሰባበር ሰው እንኳን አለመኖሩ ያሳዝናል። ከዚህ በጦርነት ሲወጉ አዛ ልጆቻቸው በእስር ቤት ሲያልቁ ሀይህ ምን ሆኑ ሲሉ ሀዛ ምን ሆኑ ሲሉ በዚህ መሃል ማን አለ? አላህ አዲያ ይሁነን። አዲያ የዚህ ሁሉ ዓሊሙል ኸብሪ የውስጥ አዋቂ ጌታ እሱ ነው። መቼም አንዳንድ ሙሲባ ሲመጣ አላህ ቁርአንም ላይ ምን ይላል?
ሊየሚዘ ላሁ ልኸቢሰ ሚነ ጠይብ። እንዲህ አይነት ሙሲባ የማመጣው መጥፎውን ከኸይረኛው ኸይረኛውን ከመጥፎ ለመለየት ነው ይለናል። እንግዲህ ይበቃናል። እንዲሁ አላህዋ ችሎታ የለንም፣ አቅም የለንም። አቅም እንደሌለን አሳየህን፣ አቅም እንደሌለን አሳየህና አላህዋ ግማሹ በገንዘቡ ሲኮራ፣ ግማሹ በጉልበቱ ሲኮራ፣ ግማሹ በስልጣኑ ሲኮራ፣ ይኸው በሀገራችን የመጣው ሙሲባ ምንም የመረጠ አይደለም። አህመድን ከድርን ጀሚላን የመረጠ ጉዳይ አይደለም። አላህ መጣብን በላ ነው። እርስ በርስ ተውበት ንስሐ በማድረግ ወደ አላህ የምንመለስበት፣ ከመንግስታችን ጋር እጅና ጓንት ሆነን አንድ የምንሆንበት፣ ኢትዮጵያዊነታችንን የምናስመሰክርበት፣ حب الوطن አገርን መውደድ من الإيمان ከኢማን ጭምርት ነው ይላሉ። ለአገር ብሎ መሞትም ደግሞ ሸሂድነትም ነው ይላሉ። አልሐምዱሊላህ አንድነታችንን እያሳየን ነው። እንቀጥል። በዚህም ያለው ይቀጥል፣ በይህም ያለው ደግሞ ለወንድሞቻችን መፈታት ምክንያት የሚሆኑ ነገሮችን በሙሉ በመፈጠም የሁላችንም ሀጃና ዱዓ ሊሆን ይገባል። ለአላህ ድምጥ የምንሆነው ብያችኋለሁ፣ በዚህ ነው። ለሰው ድምጥ የምንሆነው ደግሞ በሚዲያዎቻችን በመጮህ፣ እንደገና ደግሞ ያለውን ሙሲባና ችግር ደግሞ በቪዲዮ በማሳየት፣ ለሚመለከተው አካል ጉዳዩን ህጋዊ በሆነ መልኩና በተረጋጋ መንፈስ በማድረስ አይደለም እንደዛ ሆኖ። ምክንያቱም ሀይም ችግር አለ፣ ሀዛም ችግር አለ። የሀገራችን ሙሲባ እኮ ከባድ ሆኖባን ነው። አሁን ደግሞ ኢንሻአላህ እንዲሁ በቅርቡ በቀኝም በግራም በፊትም በኋላም በላይም በታችም የምንሰማው አስደሳች ዜና ኢንሻአላህ ይኖራል። ቀሪበን ቢኢዝኒ ረቢል መውላ። አዲያ እንደዛ ለመሆን የእናንተም ጥንካሬ ያስፈልጋል። እንዲሁ በቻላችሁት መጠን ጠንከር በሉ፣ ጠንከር በሉ፣ ዱዓ አድርጉ። አንዱ አንዱን አይዞህ ይበሉ፣ አንዱ አንዱን አይዞህ ይበሉ። ከሚበላው ቆርሶ ይስጠው፣ ከሚጠጣው አካፍሎ ይስጠው፣ ከሚተኛው እንቅልፉ ተነስቶ ተኛ ይበለው፣ አይዞህ ያልፋል ይበለው፣ ወንድሜ አይዞህ ከዚህ የባሰ ሙሲባ አለ ችግር አለ ይበለው። እኛ ቢያንስ ጤነኛ ነን፣ ግን ሐኪም ቤት በኦክስጅን ደግሞ መተንፈስ ያቃተውም ሰው አለ፣ አይዞህ ጠንክር ይበለው። እንዲህ ሲባባል ጊዜውም ያልፋል። ወንድም ለወንድሙ እንዲህ ሲተጋገዝ ደስ ይለዋል፣ ውስጡም እርክት ይላል። ወንድም አለኝ ሰው አለኝ ይላል። እንደዚህ የሆነ ጊዜ የመንፈስ ጥንካሬም ታገኛላችሁ። እርስ በርሳችሁ አይዟችሁ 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 ተባባሉ። እንደገና አሜሪካ ምናምን ያላችሁ አገራቶችም ደግሞ እየሄዳችሁ ኤምባሲው ላይ የሳዑዲ ኤምባሲ ላይ እየሄዳችሁ ጩኸታችሁን አሰሙ። ሰው አገሩ ላይ ገብቶ በባዶ ንጹህ አየሩን እንደው ማጋርጎ አልሐምዱሊላህ አፈሩን እርጭት አድርጎ እዚህ ላይ የሚያደርጉት አሉ። አገሬ ላይ ገባሁ ብሎ አዲያ አገራችን እስካሁን የተጠላችው ባልሆኑ ሰዎች እየተመራችብን ስለሆነ ነው። አሁን ግን ለሀገራችን የሚለፋ መሪ አግኝተናል። አገራችሁ ለአላህ በሰላም አስገባችሁ፣ ርዚቃችሁን አላህ እዚሁ ይክፈትላችሁ። ጥረን ግረን እዚሁ የምንሰራ አላህ አድርገን ቤተሰቦቻችንንም አላህ ይጠብቅልን፣ እናንተንም አላህ ይጠብቃችሁ። ሀገራችሁ ለእናት ለአባታችሁ ከነሩሓችሁ በደስታ ግቡላቸው፣ ግቡልን። አዲያ እርስ በርስ መተጋገዝ ነው ወንድሞች። ወይ ወንድም የወንድሙ ጉዳይ ያላሳሰበው ሰው አሉ መን ለም የህተም አሉ ረሱል ላ ሰለም ፈለይሰ ሚና፣ የወንድሙ ጉዳይ ያላሳሰበው ሰው ተኛ አይደለም አሉ ረሱል ላ ሰለም። እያንዳንዳችን ውስጣችን ሊኮረኩረን ይገባል። እንዲያው በተለይ ተሰሚነት ያለን ሰዎች ደግሞ ህጋዊ በሆነ መልኩ ድምጥ ማሰማት አለብን፣ ተጎን መሆን አለብን በዱዓ። አሁን ሀዚህ ተሚዲያው ፊት ለፊትን ያልቅሸ ዞር ስል ሀዘለልኩ ችግር ነው፣ ዱዓ ማድረግ ነው። እኛም ተውበት ስናደርግ እኮ ለእነሱ ይደርሳቸዋል። አስተግፊሩላህ የኛ ወንጀል ወንድሞቻችንን ማር ስንል አላህም እኮ ይሰማናል። ኧረ ወንድሞችዋ ታዲያ እንደዛ ሁነን እንተጋገዝ። ارحموا من في الأرض ለመሬት ሰዎች እዘኑ፣ يرحمكم من في السماء ተሰማይ ዘንድ ይታዘንላችኋል አሉ። ፍትህ ድሮ ለሰዎች ልብስ በዚህ ካርጎ በሚባለው እየላኩ ኸልቅን ምስኪንን ላለበሱት ዛሬ ላይ ግን ለራሳቸው መሆን አቅቷቸው ፌስታል ለለበሱ ወንድሞችና እህቶች ፍትህ ይሆኑ። የሰው ፍትህ ብቻ አይደለም፣ የአላህ ፍትህነት ይቅደም። ፍትህ ለሰው እየረዱ ሲያበሉ ሲያጠጡ ለነበሩ ዛሬ አንዲት ምግብ 50 ሪያልና 100 ሪያል እየከፈሉ ያችንም ለማያገኟት በ24 ሰዓት አንዴ ለሚበሉ ለሚበሉት ወገኖቻችን ፍትህ፣ ፍትህ፣ ፍትህ። ያ ዓድሉ ጌታ፣ የፍትሃው ጌታ ነህ። አንተ ፍትህን በእነሱ ላይ ያሳየን። ሰውም የቻለውን አድርጎ ፍትህ እንዲያመጣ መንገዱን ጥረግልን ያ ረብል ዓለሚን። ፍትህ ለተዘለሙ፣ ለተበደሉ፣ እስር ቤት ለሚገኙ፣ ሳዑዲ አረቢያ ለሚገኙ እስር ቤት ታሳሪ እህቶችና ወንድሞች ፍትህ። አንድ ችግር ሲደርስ አገራችን ላይ እያለቀሱ መጥበኽ ላይ 24 ሰዓት ሲሰሩ ሲደክሙ ችግር ለደረሰበት ኢትዮጵያዊ ለሴት ለወንዱ፣ ለክርስቲያን ለሙስሊሙ ሲረዱ የራሳቸውን ጉሮሮ እየዘጉ የራሳቸውን ድካም ረስተው ከጎናችን ለቆሙ የታመመን ሁሉ ለሚያሳክሙ ወገኖቻችን፣ ለሴት እህቶቻችንና ወንድሞቻችን ፍትህ። በበረሃው አቋርጠው በጀልባ በመርከብ አቋርጠው ሳዑዲ አረቢያ ገብተው ከገቡ በኋላ ደግሞ የሰው ኢትዮጵያዊነታቸውን ያስመሰከሩ፣ ካላቸው እየቆረሱ የሚሰጡ፣ ሳይኖራቸው የኖራቸው መስለው የሚያደርጉ፣ የማይሰስቱ ለሆኑት ለሳዑዲ አረቢያ ኗሪ ወንድሞችና እህቶች ፍትህ ለአዛኞቹ ቢረሕመቲክ ያ ረብል ዓለሚን እንዘንላቸው። ይህ ሃይማኖት የሚነጥል ጉዳይ አይደለም። ይህ ኢትዮጵያ በመሆናችን ሰው በመሆናችን ብቻ የምናደርገው ነው። አላህም በቁርአኑ ወለቀድ ከረምና በኒ አደም የሰውን ልጅ አልቀን ፈጠር ነው ከማለት ውጪ ሃይማኖትንና ዘርንና ደምን ቀለምንም አልለየም። አላህ እሱ ያለየውን እኛም አንለየው፣ እናንተም አትለዩት። ኢትዮጵያዊነት፣ ዜግነት፣ ማንነት፣ ሰውነት ይቀድማልና ለነዚህ ሰው ለሆኑ ሰዎች የሰውነት ሐቃችንን በእነሱ ላይ እንወጣ፣ የምንችለውን እናድርግ። ገንዘባችንንም፣ ዱዓችንንም፣ ጾማችንንም፣ ድምፃችንንም፣ ለቅሷችንንም ሁለ ነገራችንን እናሰማላቸው በምንችለው። አዎ ወንድሞቼ፣ ፍትህ፣ ፍትህ፣ ፍትህ። اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا بلدا آمنا. اللهم اجعل هذا بلدا آمنا. اللهم اجعل هذا بلدا آمنا مطمئنا وسائر بلاد المسلمين في كل مكان وفي كل زمان يا رب العالمين. يا الله يا كريم يا ودود يا ذا العرش المجيد يفعل لما يريد. أليس فينا عبد مؤمن؟ يا ربي አላህ አንድ ሙእሚን ሰው እኛ መካከል የለም እንዴ? أليس فينا ከኛ መካከል አንድ ምርጥ ባሪያ የለም እንዴ? إن قال لك يا الله አላህ ብሎ አለህ ጊዜና قلت لبيك يا عبدي لبيك عبدي لبيك عبدي፣ አቤት ባሪያዬ አቤት ባሪያዬ የምትለው ጌታ የለህም እንዴ? يا رب العالمين ወንጀለኞችን አትመልከተን يا رب العالمين። ስንት የአላህ ባሪያዎች አሉና እዘንልን እዘንላቸው يا رب العالمين። يا حنان يا منان يا بديع السماوات والأرض. أليس فينا أمة مؤمنة በአንተ ትልቅ እምነት ያላት ባሪያ ሴት ባሪያ የለችህም እንዲህ يا رب العالمين። إن رفعت أكفها إليك እጇን ወደ አንተ ስትዘረጋ قالت يا الله አላህ ሆይ ጌታዬ ሆይ ስትልህ قلت لبيك أمتي ባሪያዬ ሆይ لبيك ምን ልታዘዝሽ ምን ላርግልሽ የምትላት ባሪያ የለችህም እንዲህ يا رب العالمين። إن رحمتي سبقت غضبي ከኔ ከቁጣ ይልቅ እዝነቴ ቀድማ ትገኛለች እንዳልከው በቁጣ ሳይሆን በእዝነት برحمتك يا رب العالمين وبفضلك يا أكرم الأكرمين ويا أرحم الراحمين። ጌታዋ እዘንልን፣ ማርልን፣ ይቅር በለን። اللهم لا تدع لنا في مقامنا هذا ذنبا إلا غفرته ወንጀላችንን ብለህ يا رب العالمين። ولا دينا إلا قضيته ብድራችንን ከፍለህልን يا رب العالمين። ولا مبتلى إلا عافيته የተፈተነን ሰው ነፃ ብለህ يا رب العالمين። ولا معسرا إلا يسرته የተጨነቀን ሰው ፈርጀህ ቢሆን እንጂ يا رب العالمين።
ولا مسجونا የታሰረንም እስረኛ رب العالمين إلا استخرجته يا رب العالمين። አላህዋ ከእስር ቤት ማስወጥተህ يا رب العالمين። በዙልም የታሰረን ሰው ፈርጅህ يا رب العالمين። ولا جاهلا إلا علمته ولا معسرا إلا يسرته ولا حاجة من حوائج الدنيا والآخرة إلا قضيتها يا رب العالمين يا حنان يا منان يا بديع السماوات والأرض። اللهم آمنا يوم يخاف الناس ሰዎች በሚፈሩበት ጊዜ ነፃ አድርገን يا رب العالمين። واسترنا يوم يفضح الناس ሰዎች ሲጋለጡ አንተው ሰትረን يا رب العالمين። ወንጀል እንዳለብን እናውቃለን። ወንጀላችንን ምረህ እዘንልን يا الله يا حي يا قيوم يا ذا الجلال والإكرام። وارحمنا يوم يعذب الناس ሰዎች ሲቀጡም ሲሰቃዩም አትቅጣን፣ እዘንልን። برحمتك نسألك برحمتك الواسعة يا واسع الكرم በሰፊው እዝነትህ ድካ በሌለው እዝነትህ ይሆንብን። يا رحمن يا رحيم يا ودود يا ذا العرش المجيد። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።